ክብር ለኢየሱስ ይሁን። ሰላም ለእናንተ ይሁን። በመላው ዓለም ሆናችሁ አሁን live የዩቲዩብ ፕሮግራማችንን የምትከታተሉ በሙሉ፣ አሁን የምንገኘው በጉራጌ ዞን በቸሃ ወረዳ እምድብር ያለችው አጥቢያችን ነች። እንግዲህ ይሄ አጥቢያ የአዳራሹ ስራ መሰራት ከተጀመረ 2 ዓመት አልፎታል። ሶስተኛ ዓመቱን ይዟል። እንደምትመለከቱት በኋላ ሙሉን እናስቃኛችኋለን። አሁን ሰሞኑን የመድረኩን የተሰራው እንግዲህ በ3 ዓመቱ ስራውም አልቆመም። በየጊዜ ነገሮች እየተመቻቹልን አሁን ያለበት ሁኔታ ደርሰናል ማለት ነው። እንግዲህ በዚህ ከተማ ብዙ ወጣቶች የታረዱበት፣ በአባቶቻችን ዘመን ብዙ ደም የፈሰሰበት፣ ብዙ እብድ የሚበዛበት፣ ብዙ ጫት ቃሚ የሚበዛበት፣ በጣም የተበላሹ ስነ ምግባሮች የሚታዩበት ከተማ ነው። እግዚአብሔር ግን በዚህ ከተማ ላይ የገሃነም ደጆች አይችሏትም ብሎ ኢየሱስ የመሰረታትን ቤተ ክርስቲያን፣ የዛ ቤተ ክርስቲያን ተልኮ ለማከናወን በዚህ በማምለኪያ ቦታ እግዚአብሔር መሰዊያን ሰርቶልናል። በጣም ተስፋ እናደርጋለን። ብዙ ወጣቶች እግዚአብሔር አሳልፎ ይሰጠናል። ምናልባት ወደፊት ትከታተሉን ይሆናል። ተከራይተን በጀመርነው አዳራሽ ውስጥ እግዚአብሔር ትልልቅ ስራዎች ሰርቷል። ህፃናት ልጆች ከ666 መንፈስ ይፈቱ ነበር። ብዙ እናቶች፣ ብዙ አባቶች ከጨለማው መንግስት ነፃ ወጥተዋል። እና ይህንንም መንፈስ እግዚአብሔር አስቀጥሎን አሁን በተገዛው ቦታ ላይ በዚህ በዋናው ከተማ ይህንን 17 በ14 የሆነውን አዳራሽ እግዚአብሔር አስጀምሮናል። በዚሁ አጋጣሚ ይህንን ስራ ይህንን እስኪመስል ድረስ በምክርም፣ በሀሳብ፣ በገንዘብ፣ በጸሎት፣ ፊት ለፊት እንኳን አይታችሁኝ አብረን ሻይ ቡና ያላልን፣ በአገልግሎቱ ግን በምትመለከቱት የወንጌል እንቅስቃሴ አብራችሁኝ ከጎን ያላችሁ እግዚአብሔር ዘመናችሁን ይባርክ። ስራው ይሄንን በሚመስል ሁኔታ እዚህ መድረሱ ነፍሳችሁ በጣም ሐሴት እንደሚያደርግ ይህንን ስታዩ በጣም ሙሉ እምነት አለኝ። አጠገቤ ያሉ ወንድሞች አብረውኝ የሚሰሩ፣ በዚህ ምድር ላይ ያለውን የወንጌል እንቅስቃሴ አብረውኝ የሚሰሩ የወንጌል ሰራተኞች ናቸው። ጌታ የሰጠኝ የመከሩ ሰራተኞች ናቸው። አብረን ነው ይህንን ስራ እያስኬድን ያለ ነው። እንግዲህ ዛሬ በዚህ ስፍራ ላይ ሆነን፣ ሶስት ሆነን በዚህ መድረክ ላይ፣ መድረኩ ከተሰራ 15 ቀን አልሆነውም። ዛሬ ሶስት ሆነን መርቀነዋል መድረኩ ማለት ነው። ቀጣይ ደግሞ እግዚአብሔር ይረዳናል። ወንበሮች ገብተው፣ sound system ተዘርግቶ፣ ብዙ ሰዎች ነፃ እየወጡ፣ ኤሎሂም የሆነው አምላክ፣ ሁሉም ቻይ የሆነው አምላክ እግዚአብሔርን የምናመልክበት ታላቅ የአገልግሎት ቀኖች እግዚአብሔር ይሰጠናል ሳይዘገይ። እንግዲህ ዛሬ በያላችሁበት ሆናችሁ አብራችሁን የቀጥታ ስርጭት እየተከታተላችሁ ያላችሁ ከኢሳይያስ መጽሐፍ አንድ ክፍል እናያለን። ኢሳይያስ 27፣ መጽሐፍ ቅዱስ በእጃችሁ ያለ ኢሳይያስ 27 አብረን እንመለከታለን። ኢሳይያስ 27 ከቁጥር 1 ጀምሮ ማለት ነው። እንደዚህ ይላል። በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማው እባብ ሌዋታንን በጠንካራ በታላቅ በብርቱ ሰይፍ ይቀጣል። በባህር ውስጥ ያለውን ዘንዶ ይገድላል። በዚያን ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ እጠብቀዋለሁ፣ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። አልቆጣም። እሾክና ኩርንችት በእኔ ላይ ምን ነው በሰልፍ በነበሩ በእነርሱ ላይ ተራምጄ በአንድነት ባቃጠልኋቸው ነበር። ወይም ጉልበቴን ይይዝ፣ ከኔ ጋር ሰላም ያድርግ፣ ከኔ ጋር ሰላም ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል። በፍሬያቸው የዓለሙን ፊት ይሞሉታል ይላል። ቁጥር 1 ላይ ያለውን ሌዋታን ሌዋታን ይላል። ሌዋታን ሌዋታን ይላል። አንደኛው ሌዋታን ጠማማው ሌዋታን ይለዋል። ሁለተኛው ሌዋታን ፈጣኑ እባብ ሌዋታን ይላል። ፈጣኑ እባብ ሌዋታን፣ ጠማማው እባብ ሌዋታን። ይሄ እባብ አስቀድሞ በገነት አዳምና ሔዋን ከእግዚአብሔር ሐሳብ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር የዘላለም አጀንዳ ያጎደለ፣ ሰው ያለ እግዚአብሔር ሕይወት እንዲኖር፣ ሰው ያለ እግዚአብሔር እውነተኛ አምላክ እንዲኖር፣ ሰው ያለ እውነተኛ ካህን እንዲኖር ያደረገ፣ በመቀጠል እግዚአብሔርም ኢየሱስ ክርስቶስ በመላክ እነሆ ከሴቲቱ ዘር በአንተና በሴቲቱ ዘር ጠላትነትን አደርጋለሁ፣ እሱ ራስን ይቀጠቅጣል፣ አንተ ሰኮናን ትነክሳለህ የተባለው ከዛ ጊዜ ጀምሮ የእግዚአብሔር ቤተሰቦችን በልዩ ልዩ መልክ እየፈጠነ የእግዚአብሔር ሐሳብ ከእግዚአብሔር ቤተሰብ የሚያበላሽ፣ ደግሞም እያጣመመ የእግዚአብሔር ሐሳብ የእግዚአብሔር በጎ ፈቃድ በሰዎች ውስጥ እንዲጣመም የሚያደርግ እባብ ነው። እባብ ነው። በአዳም ዘመን እንደዛ እንዳደረገ እንዲሁ ደግሞ በአብርሃም ዘመን አድርጓል። በአብርሃም ዘመን እግዚአብሔር አንድ ንጹሕ ጤነኛ መንፈሳዊ ማህበረሰብ ለመፍጠር ከጥፋት ውሃ በኋላ እግዚአብሔር አብርሃምን ጠራ ወይም ኢብራሂምን ጠራው። አብርሃም ከተጠራ በኋላ በኤሎሂም አምላክ፣ በሁሉም ቻይ አምላክ፣ በአዶናይ አምላክ፣ ሁሉም በሚገዛ አምላክ፣ በያህዌ አምላክ በነበረ በሚኖር ለዘላለም ባለ አልፋ ኦሜጋ በሆነ አምላክ፣ ብቸኛ አምላክ አብርሃም ተጠራ። አብርሃም የመጀመሪያ ስሙ እንደምናውቀው አብራም ነው። አብራም ነው። አብራም ማለት የዕብራይስጥ ቃል ሲሆን የከበረ አባት ማለት ነው። አብራም ማለት አብርሃም ብሎ ሲቀይርለት ከከበረ አባትነት ወደ ብዙዎች አባትነት፣ ከከበረ አባትነት የብዙዎች አባት መሆን የበለጠ ነው። ሃሌሉያ። የከበረ አባት መሆን ግፋ ቢል ሶስት ልጅ በዚህኛው ዘመን ሂሳብ ሶስት ልጅ ይወልዳል ሰው፣ ሁለት ልጅ፣ ሶስት ልጅ፣ ከዛ በኋላ ዘመናዊ system ይጠቀማል። በዛኛው ዘመን ደግሞ እስከ 12 ይወልዳል አንድ ሰው። ስለዚህ በዛኛው ዘመን አብርሃም ብንወስደው የከበረ አባት ሲባል ወይ 12 ይወልድ ነበር ከሳራ፣ ወይ 10 ወይ አምስት ልጆች ይወልድ ነበረ። ከዛ ተከብሮ በቤቱ አንድ የአባቱ ርስት ይዞ ይኖር ነበር። እግዚአብሔር ግን አባቱ ታራ የከበረ አባት ብሎ ስም አወጣለት። አባቱ እግዚአብሔር ደግሞ የብዙዎች አባት አለ። ሃሌሉያ። አንደኛ አምኖ ሲጠራ ለአይሁዶች የቃል ኪዳን አባት ሆነ። ከተጠራ በኋላ ደግሞ ሳይገረዝ ተጠራ። አለመገረዙ ሳይገረዝ ሲጠራ ደግሞ በክርስቶስ በኩል ወደ እግዚአብሔር ለሚመጡት ሁሉ አባት ሆነ። ስለዚህ የብዙዎች አባት የሚለው ቃል በዚህ መልክ በአብርሃም ሕይወት ተፈጸመ። አዲስ ኪዳን ላይ በእምነት የአብርሃም ልጆች ነን ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔር ይሄ ጤነኛ ቤተሰብ ለመመስረት አብርሃም ሲጠራው፣ አብርሃምን ወደ አብርሃምነት ሲቀይረው፣ ሶራን ወደ ሳራ ሲቀይራት፣ ሶራ ማለት ልዕልት ማለት ነው። ከልዕልትነት ግን ሳራ የብዙዎች እናት ወደ መሆን ሲያመጣት ሰይጣን በብዙ መልክ አብርሃምን፣ ይሄ ፈጣኑ እባብና ጠማማው እባብ በብዙ መልክ አብርሃምን ተጋድሎታል፣ ተዋግቶታል፣ ተፈታትኖታል።
በልዩ ልዩ መልክ አብርሃም በእግዚአብሔር እውነት ላይ ቆሞ የእግዚአብሔር ሐሳብ በእሱ ሕይወት እንዳይፈጸም በብዙ መልክ፣ አንዱና ከባዱ ደግሞ ከአብርሃምን ከመታበት መልክ መንገድ ወደ አጋር እንዲገባ ያደረገበት ተስፋ መቁረጥ። ሲያያት ሳራ አርጅታለች፣ የተስፋ ቃሉ ደብዝዟል። ከግብፅ ያመጣት ደግሞ አጋር በቤቱ አለች። ስለዚህ በቃ ሁለቱም ተስማሙ፣ ሳራና አብርሃም ተስማምተው ግባ በቃ ከእሷ ልጅ አምጣልኝ አለችው ይላል። ወዳጆቼ በዚህ መጽሐፍ ተጽፎ ስትመለከቱት ይህንን ጉዳይ ቀላል አድርጋችሁ እንዳታዩት። ይሄ ጉዳይ ከባድ እንደሆነ የምታዩት አንደኛ ምዕራፍ 15፣ ምዕራፍ 16፣ ምዕራፍ 17 ዘፍጥረት ስታጠኗቸው ነው። በምዕራፍ 15 እና በምዕራፍ 17 መካከል 16ኛው ምዕራፍ የ13 ዓመት ታሪክ የያዘ ነው። 15 ከቁጥር 1 ጀምራችሁ ስትመለከቱ ሶስት ቃል ታገኛላችሁ። አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ታላቅ ዋጋህም እጅግ ታላቅ ነው ይላል። ትርጉሙ እንዲህ ይላል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ገዢህ ነኝ፣ ትልቁ ዋጋህም እኔ ነኝ ይለው። ይሄ የእግዚአብሔር መገለጥ ቃል ስትሰሙ በራእይ የተገለጠው ቃል መልእክቱ ምንድን ነው ስትሉ አብርሃም በ14ኛው ምዕራፍ ላይ ሆድ ብሶት ነበረ። እንዴት ነው ሆድ የባሰው? 14ኛ ምዕራፍ ላይ አምስት ነገስታትን ድል አድርጎ የሎጥን ንብረት ከመለሰ በኋላ በሎጥ ቤት የሎጥ ልጆች ሲጫወቱ አየ። ሎጥ ንብረቱን የሚያወርሰው ያለውን ንብረት አውርሶ የሚያንቀላፋበት በቤቱ ልጆች ሲጫወቱ አብርሃም አየ። ያ ጊዜ በሆድ ብሶት ፍላጻ የተወጋ ይመስላል እና ሆድ ባሰው። እሱ ቤት ሲያይ ንብረቱን የሚያወርሰው የለም። ስለዚህ ሆድ ባሰው። ጦርነት አድርጎ ድል አድርጎ ሲመጣ እግዚአብሔር የልብን የሚያውቅ አምላክ ስለሆነ አትፍራ አለ። ይሄ አትፍራ የሚለው ቃል እግዚአብሔር ሄዶ ግብፃዊቷን አጋር ጭን ላይ እንደሚወድቅ እግዚአብሔር ያውቃል። ስለዚህ አትፍራ ሲለው ምን የልብን ሐሳብ አቁም፣ በእምነት ሂድ፣ በስጋት ሂድ እያለው ነው። ሁለተኛ እኔ ለአንተ ገዢህ ነኝ ሲለው፣ እኔ ለአንተ ገዢህ ነኝ ሲለው የብዙ ነገስታቶች ገዢዎች አማልክቶች ናቸው። ኤሎሂም የሆንኩት እግዚአብሔር ያንተ ቤት አስተዳዳሪ ነኝ። ሃሌሉያ። እግዚአብሔር በዚህ ኪዳን ነው የባረከን። እግዚአብሔር ራሱን ነው የገለጠልን። በዚህ ባረከ። ሶስተኛ እንደዚህ አለው፣ እንደዚህ ነው ያለው፣ ትልቁ ዋጋ እኔ ነኝ። ልጅ መውለድ አይደለም ያንተ ዋጋ፣ ዋጋ እኔ ነኝ። እግዚአብሔርን ዋጋ ማድረግ ከልጅ መውለድ ይበልጣል። እግዚአብሔር ዋጋ ማድረግ ገንዘብ ከማግኘት ይበልጣል። እግዚአብሔር ዋጋ ማድረግ የዚህ ዓለምን ነገር ከማትረፍ ይበልጣል። ለዚህ እኮ ነው ማርቆስ 8:36 ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱ ቢጎድል ምን ይጠቅመዋል? ለነፍሱ ቤዛ ምን ይሰጣል? ምን ይሰጣል? ወዳጆች ለነፍስ ቤዛ አለው? ወዳጆች ለነፍስ ቤዛ አለው? ቤዛ የለው። ስለዚህ ለአብርሃም ምን አለው? ትልቁ ዋጋ እኔ ነኝ ብሎት ታዲያ ምን ትሰጠኛለህ ብሎ የልቡን ጥያቄ ሲያወጣ ከጉልበት የሚወጣ እርሱ ይወርስሃል። ከጉልበቱ የሚወጣው ማን ነበረ? ይስሐቅ ነበር። እግዚአብሔርም አብርሃም የጠራው ስለ ይስሐቅ ነበር እንጂ ስለ እስማኤል አልነበር። ስለዚህ እምቢ ብሎ ገባ። 16ኛው ምዕራፍ ላይ እንዲህ ይላል። 15ኛው ምዕራፍ ላይ በራእይ የእግዚአብሔር ቃል ወደ አብርሃም መጣ ይላል። 16ኛው ምዕራፍ ቁጥር 1 ደግሞ ሳራም ለአብርሃም እንዲህ አለችው ብላ ቃል ተናገረችው። የእግዚአብሔርን ቃል በሳራ ቃል ለወጠውና ሄዶ ከእስማኤል እናት ከአጋር ጋር ማሳለፍ ጀመረ። 13 ዓመት ሙሉ ያለ እግዚአብሔር ወዳጆች፣ በምድር ስኬት፣ በገንዘብ፣ በእውቀት ተታላችሁ፣ በአገልግሎት ማዕረግ፣ በነቢይነት፣ በፓስተርነት ሙቀት ተታለን ከክርስቶስ ጋር ያለን ጤነኛ ህብረት፣ ጤነኛ መንፈሳዊ ግንኙነት የደበዘዘብን ሰዎች ካላችሁ በዚሁ አጋጣሚ ነፍሳችሁን ላነቃ እፈልጋለሁ። በጣም ስሙ። እስማኤል ተወልዶ እግዚአብሔር ወደ አብርሃም እስኪመጣ በ18 እና በ16ኛው ምዕራፍ መሃል 17ኛ እና በ15 ምዕራፍ 15ኛ 16ኛው ምዕራፍ 13 ዓመት ታሪክ የያዘ ነውና ይሄን የምታገኙት 17ኛ ምዕራፍ ነው። 17ኛው ምዕራፍ ላይ ምን ይለዋል እግዚአብሔር? ሶስት ነገር ይለዋል።
አብርሃም ሆይ እኔ ኤልሻዳይ ነኝ። እኔ ምንድን ነኝ? እኔ አንተ የሆነ material ስላመጣ፣ አንተ እስማኤል ስላመጣ ሐሳቤን አልቀይርም። እስማኤል የሚባል ልጅ አምጥተህ በፊቴ ስላቆምክ እኔ ሐሳቤን አልቀይርም። ሳራ አርጅታለች፣ ጃጅታለች አደለ? ማህፀኗ እንደ ሞት ሆኗል አደለ? ኤልሻዳይ ነኝ። ኪዳኔ ያለው እዛ ጋ ነው። Hello፣ መከራ የሚመስላችሁ እግዚአብሔር ተቀመጥ ባላችሁ ስፍራ፣ እግዚአብሔር ተቀመጪ ባላችሁ ስፍራ፣ የእግዚአብሔር ድምፅ በሰማችሁበት ጉዳይ ለእግዚአብሔር መንግስት፣ ለእግዚአብሔር ሐሳብ ዋጋ እየከፈላችሁ ያላችሁ፣ ለክርስቶስ መንግስት እየሮጣችሁ እየተጋችሁ ያላችሁ፣ ነገር ግን አሁን ሁኔታው የምታዩት ሁኔታ የሚመስል አልመስል ያላችሁ ሰዎች ካላችሁ እግዚአብሔር ኤልሻዳይ ነው። ሃሌሉያ! እግዚአብሔር ኤልሻዳይ ነው። እኔ አይቼዋለሁ የእግዚአብሔር ኤልሻዳይነት። ይህንን ከተማ እምድብር ከተማ ላይ በዚህ ሁኔታ እግዚአብሔር ሐዋርያዊ አገልግሎት የ church ተከላዎች ሲያስጀምረኝ ያሳለፍኩት 23 ዓመት ያሳለፍኩትን እኔ ያውቃል። በጥቂቱ እነዚህ ባልንጀሮች ያውቃል። የማይመስል ነበር። ውሃዬ እምባ ነበረ። ምግቤ ውሃ ነበረ። 6 ቀኖች፣ 5 ቀኖች፣ 4 ቀኖች፣ ተከታታይ ዓመቶች ከ1997 99 ህዳር 3 ጀምሮ 2000፣ 2001፣ 2002። እንደውም ለምልክት የሚሆናችሁ ሃሌሉያ VCD ውን እዩት። በቴሌቪዥን 2000 ዓመተ ምህረት ያወጣሁት ቢጫ ቲሸርት ከእናቶች ጋር ምናምን ቢጫ ሸሚዝ እና እሱን ተመልከቱት። እና እዚህ ምድር ላይ ተቀምጬ የሞት ድባብ፣ ፍርሃቱ፣ ስጋቱ፣ ነቀፋው፣ ስድቡ እንደ በረዶ እየዘነበ ባለ ሰዓት የተሰራ ክሊፕ ነው። በውጭ በውስጥ ብዙ ስቃይ አይመስልም፣ አይመስልም። የዚያን ጊዜ የነበረውን ሁኔታ አሁን በዚህ ወረዳ በዚህ ዞን ላይ ቤተ ክርስቲያን ተከላ ተደርጎ ለብዙዎች በረከት መሆን ይቻላል ማለት ከባድ ነው። በዛ ላይ ገጠር ነው። በዛ ላይ ክፋቱ፣ መሰደዱ፣ መነቀፉ ከባድ ነው። ሃሌሉያ። ግን እግዚአብሔር ኤልሻዳይ ነው። እኔ ኤልሻዳይ ነኝ። ሃሌሉያ። እኔ ኤልሻዳይ ነኝ። በጣም ጥሩ። ሁለተኛ ያለው እንዲህ ነው፣ በፊቴ ተመላለሳል። አብርሃም 13 ዓመት በእስማኤል ፊት ነበር እንጂ በእግዚአብሔር ፊት አልነበር። Hello፣ ምድራዊ በረከት የሚመስሉ ጾም ጸሎታችንን ያስቋረጡ፣ የእግዚአብሔር ቃል ማጥናታችንን ያስቋረጡ፣ ከእግዚአብሔር ጋር በጤንነት ህብረት የነበረን ግንኙነት ያስቋረጡ፣ ከአምልኮ የለዩ፣ ጉልበታችን ያደከሙብን፣ ለወንጌል ያለን ፍቅር ትኩሳት ያበረዱብን፣ እንቅልፍ፣ ምቾት፣ ድሎት የሚመስሉ ጉዳዮች እግዚአብሔር ፊት የሰወሩ ዛሬ በኢየሱስ ስም መንቃት ይሆንልን። ምን አለው ለአብርሃም? በፊቴ ተመላለስ። ሶስተኛ ያለው እንዲህ ነው፣ ነቀፋ አይኑርብህ። በነቀፋ ውስጥ ነበር እስማኤልን ወልዶ ሳራን ረስቷል። የቃል ኪዳን ሚስቱን፣ የቃል ኪዳን ልጅ የሚመጣበትን፣ ክርስቶስ የሚመጣበትን ነገድ ትቷል። ሌላ የሚመጣበትን ይልቁም ለእግዚአብሔር መንግስት እንቅፋት የሚሆነውን ዘር መረጠ አብርሃም። እናንተ በጣም ይገርማል። አንብቡት 17ኛው ምዕራፍ ዘፍጥረት ማለት ነው። በጣም ተናነቀው፣ ተናነቀው፣ እስማኤልን ለመለየት ተናነቀው። ይኸው ባርከው ይለዋል። ተንበርክኮ ያሾፋል፣ ይስቃል። ገና ልጅ ከምጠብቅ ያገኘሁትን ልጅ ይኸው ባርክልኝ ያለ በእግዚአብሔር ፊት እስማኤልን ያኖራል። እግዚአብሔር ትቶት ወጣ ይላል። በኢየሱስም እግዚአብሔር ከቤታችሁ ትቷችሁ እንዲወጣ የሚያደርግ በረከት የሚመስል ሐዚም፣ ድንዛዜ፣ የዚህ ዓለም ሐሳብ በጌታ በኢየሱስም ከልባችሁ ይፋታ፣ ከአይምሯችሁ ይፋታ። ቀንም ሌትም የምታስቡት ነፍሳችሁን ያጨናነቀ ግራ የተጋባችሁ እግዚአብሔር ትቶ ወጣ ይላል። ከዛ መልሶ አብርሃም ነቃና 17ኛው ምዕራፍ ላይ በቤቱ ያለውን በሙሉ ገረዘ። ከገረዘ በኋላ እግዚአብሔር መጣና አሁን ቃሌን ጠብቃለና የዛሬ ዓመት ወንድ ልጅ ትወልዳለህ። ሃሌሉያ። ቃል ኪዳኔ ከእሱ ጋር አደርጋለሁ፣ እስማኤልን እባርከዋለሁ፣ ራሴን ግን አልሰጠውም። Wow! እስማኤል እባርከዋለሁ፣ ኃያል ይሆናል፣ ይበላል፣ ይጠጣል፣ ራሴን ግን አልሰጠውም። ራሴን የምገልጠው ከይስሐቅ ጋር ነው። ሃሌሉያ፣ ሃሌሉያ። ይስሐቅ ቃል ኪዳን የተቀበለው ከመስቀል ጋር ነው፣ ከሞት ጋር ነው።
በዓለም ከመሰደድ ጋር ነው። ከክርስቶስ ጋር ከመሞት ጋር ነው። እስማኤል ግን የምድርን ከርስ ከመብላት ጋር ነው። ይባረካል፣ ይበላል፣ ይጠጣል፣ የምድርን ስብ ይበላል አለው። ለይስሐቅ ግን መስቀል፣ ከክርስቶስ ጋር መሰቀል፣ ለሰማይ መንግስት በምድራዊ አስተሳሰብ መሞት፣ ከዚህ ዓለም ዓለማዊነት መሞትን ሰጠው። ሃሌሉያ! ምክንያቱም ካልሞቱ ትንሣኤ የለምና። ስለዚህ ተፈታተነው አውሬው። ይሄ የዘላለም መንግስት በአብርሃም ቤት እንዳይኖር ተፈታተነ። እዚህ እኮ ነው ጌታ ኢየሱስ ክርስቶስ ሲናገር በሉቃስ ወንጌል ምዕራፍ 12:32 እንደተጻፈው እንደዚህ አላቸው፣ አንተ ታናሽ መንጋ፣ ፎቅ ቤት እሰራልሃለሁ፣ መኪና እገዛልሃለሁ፣ ከገጠር አውጥቼ ከተማ፣ ከተማ አውጥቼ ውጭ ሀገር ወስድሃለሁ፣ እንደዚህ እንደዚህ አደርግልሃለሁ አይደለም ያላቸው ለደቀ መዛሙርት። እናንተ ታናሽ መንጋ ወይ ሲሉ መንግስት ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ሃሌሉያ። እስቲ በክርስቶስ የእግዚአብሔር መንግስት ወርሻለሁ በሉ። በክርስቶስ የእግዚአብሔር መንግስት ወርሻለሁ። መንግስት ሊሰጣችሁ የአባታችሁ በጎ። ስለዚህ ይሄ የእግዚአብሔር መንግስት ከአብርሃም ቤት ለማጥፋት ፈጣኑ እባብ ሌዋታን፣ ጠማማው እባብ ሌዋታን አብርሃም በጣም ተገዳድሮታል። ያ ብቻ አይደለም። ወደ ምዕራፉ እንምጣ። ወደ ማቴዎስ፣ ኢሳይያስ 27 እስራኤልን በጣም ታግሏታል። ፈጣኑ እባብ ሌዋታን፣ ጠማማው እባብ ሌዋታን እስራኤል በጣም ታግሏታል። እስራኤል ከግብፅ ከወጣች በኋላ በምድረ በዳ በቀይ ባህር በኩል ዮርዳኖስን ተሻግረው ከነዓን ሊገቡ 40 ቀን ነው የሚፈጀው። ነገር ግን ይሄ ፈጣኑን እባብ ሌዋታን፣ ጠማማው እባብ ሌዋታን በምድረ በዳ እየታገላቸው 40 ዓመት አረገባቸው። አስረዘመው መንገዱ በኢየሱስ ስም። ዛሬ መለወጣችሁን ያስረዘመ፣ እውነተኛ መንፈሳዊ ሕይወታችሁን ያስረዘመ፣ በእግዚአብሔር በረከት በክርስቶስ በሆነ በሰማያዊ ባርኮት መባረካችሁን ያስረዘመ ፈጣኑ እባብ ሌዋታን ከእናንተና ከዘራችሁ ላይ የተመታ ይሁን።
አሜን።
ማሃዲ ላቦራ ላባጋስ። ባለራእዮች፣ እግዚአብሔር ከኑሮ system የለያችሁ፣ እግዚአብሔር እንድታገለግሉት የክህነት ሹመት የሰጣችሁ፣ የሌዊነት ሹመት የሰጣችሁ፣ ቃሌን ብሉ ሕዝቤን ታደጉልኝ ያላችሁ፣ በሐዋርያትና በነቢያት መሰረት ላይ ተመስርታችሁ መንፈስ ቅዱስ ለወንጌል አገልግሎት የተሰጣችሁ፣ ነገር ግን ዛሬ አገልግሎታችሁ በመንገዳገድ ውስጥ የሆነ፣ ተስፋ በመቁረጥ ውስጥ የሆነ፣ ፈጣኑ እባብ ሌዋታን፣ ጠማማው እባብ ሌዋታን፣ አብርሃምን የታገለ፣ እስራኤልን የታገለ እባቡ እየታገላችሁ ያላችሁ ዛሬ በኢየሱስ ስም ተፈወሱ።
አሜን።
የእግዚአብሔር ባርኮት በላያችሁ ላይ ይሆን።
አሜን።
ፈጣኑ እባብ ሌዋታን፣ ጠማማው እባብ ሌዋታን። ይህ ፈጣኑን እባብ ሌዋታን እስራኤልን እንዲህ ነው የሚለው ቁጥር 2፣ በዚያን ቀን ለተወደደችው የወይን ቦታ ተቀኙለት ይላል። የወይን ቦታ ማለት እስራኤል ነው። በዚያን ቀን መቼ? ጠማማው እባብ ሌዋታን፣ ፈጣኑን እባብ ሌዋታን የታገላትን፣ ክርስቶስ ከእሷ እንዳይወለድ፣ አባቶች ከእሷ እንዳይወለዱ፣ ክርስቶስ ከእሷ እንዳይወለድ፣ ክርስቶስ አብ በእስራኤልና በክርስቶስ መካከል የእግዚአብሔርን መንግስት የሚያደምቀውን ክርስቶስ ከእሷ እንዳይመጣ፣ በጽድቅ የሚያገለግሉ አባቶች ከእሷ እንዳይመጡ የታገላት ፈጣኑ እባብ ሌዋታን፣ ጠማማው እባብ ሌዋታን በተቀጣበት በዚያን ቀን እንዲዘምሩላት። ሃሌሉያ! ምን ተብሎ ይዘመርላት? እኔ እግዚአብሔር ጠባቂዋ ነኝ። ሃሌሉያ! ወዳጆቼ፣ የገንዘባችን ብዛት አይደለም የሚጠብቀን። አሁን በተበላሸው ዓለም ውስጥ፣ አሁን ሞት በነገሰበት ዓለም ውስጥ የእኛ ጥንቃቄ አይደለም የሚጠብቀን፣ የእኛ activity አይደለም የሚጠብቀን። እኛ በትክክል እግዚአብሔር ማምለክ እንጀምራለን። ጠማማው እባብ ሌዋታን፣ ፈጣኑን እባብ ሌዋታን በእኛ ህይወት ውስጥ ያደባውን ነገር እሱ ይሰብረዋል።
አሜን።
ጠባቂው ነኝ። እስኪ እግዚአብሔር ጠባቂ ነው በሉ። እግዚአብሔር ጠባቂ ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ማደሪያ ያለን ወዳጆች፣ መሰወሪያ ያለን። እኔ እጠብቀዋለሁ። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። ሁልጊዜ አጠጣዋለሁ። ሁልጊዜ አጠጣዋለሁ። ሕይወት የሆነው ቃሌን አጠጣዋለሁ። እስራኤል ከሌላ ሕዝብ ለየት የሚያደርጋት በኢየሩሳሌም ወተትና ማር መመገቧን አይደለም። እስራኤል ለየት የሚያደርጋት ሕይወት የሆነው ቃል በእሷ ዘንድ መገኘቱ ነው። በሕይወት የሚያኖር ቃል መቀበሏ ነው። ስለዚህ ሁልጊዜ አጠጣዋለሁ።
ሰማያዊ ጠሌን ከእርሷ አይቋረጥም። የሕይወት ቃል ከእርሷ አይቋረጥም። እውነተኛ ነቢያቶች መነሳታቸው አይቋረጥም። እውነተኛ መሳፍንቶች ከእስራኤል አይቋረጡም። ደግሞ መሲህ ኢየሱስ ይመጣል። የሕይወት ውሃ የሆነው። ለዚህ እኮ ነው በዮሐንስ ወንጌል ምዕራፍ 7 ላይ በበዓሉ መጨረሻ በዓሉ በልተው ጠግበው በሰባተኛው ቀን መጨረሻ ላይ ኢየሱስ መጣና እንዲህ አለ፣ ማንም የተጠማ ቢኖር የሕይወት ውሃ ወንዝ ከሆዱ ይፈልቃል፣ ወደ እኔ ይምጣና ይጠጣ። ሃሌሉያ!
አሜን።
የተጠማ። ለሳምራዊቷ ሴት በዮሐንስ ወንጌል ምዕራፍ 4 ምን አላት? ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ ግን የሚጠጣ ለዘላለም አይጠማም፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል።
አሜን።
እኔ ሁልጊዜ አጠጣዋለሁ። በኢየሱስ ስም አገልግሎታችሁ ሁልጊዜ በመንፈስ ቅዱስ ይረጥባል። ሁልጊዜ በቃሉ ምንጭ ይረጥባል። ስለዚህ አንዴ ቅድስና፣ አንዴ ውድቀት፣ አንዴ ፍቅር፣ አንዴ ጥላቻ፣ አንዴ ጥሩ መትጋት መጸለይ፣ አንዴ ድካም በሕይወታችሁ የሚያፈራርቅ ሌዋታን በእግዚአብሔር እጅ የተቀጣ ይሁን።
አሜን።
ሁልጊዜ አጠጣዋለሁ፣ እጠብቀዋለሁ። ሁሌ ይለመልማል፣ በአገልግሎት ይለመልማል፣ በጸጋ ስጦታ ይለመልማል። ምንም የለውም ግን ይኖራል። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ሐዋርያ ጳውሎስ ሲናገር ምንም የላቸውም ሲባል ሁሉ የኛ ነው፣ ጠፉ ሲባል በሕይወት እንኖራለን፣ ሐሰተኞች ስንባል እውነተኞች ነን። ሃሌሉያ። ድሆች ስንባል ብዙዎች ባለጠጎች እናደርጋለን። የሚገርም ክብር ለጌታ ለኢየሱስ። ሁልጊዜ እጠብቀዋለሁ። ቁጥር 2 እንዲህ ይላል፣ አልቆጣም፣ እሾክና ኩርንችት በእኔ ላይ ምን ነው በሰልፍ በነበሩ። የእስራኤል ጠላቶች ናቸው እሾክ ሚላቸው ኩርንችት ሚላቸው። በኢየሱስ እባክህ መከራ አለብኝ አትበል አንተ ሌዊ። ጠላትህ ኩርንችት ነው። ጠላትህ እሾክ ነው። እሾክ ሰባብረው የምትሄድ ከአምላክ ጋር ሲስተያይ አንተ አምላክ አለ፣ ኤሎሂም አለን። ሃሌሉያ።
አሜን።
እግዚአብሔር አለ። ኩርንችት በእኔ ላይ ምን ነው በሰልፍ በነበሩ በእነርሱ ላይ ተራምጄ በአንድነት ባቃጠልኋቸው ነበረ ይልና ቁጥር 5 ስለ እስራኤል ወይም ጉልበቴን ይይዝ ከኔ ጋር ሰላም ያድርግ፣ ከኔ ጋር ሰላም ያድርግ ይልና በሚመጣው ዘመን ይላል። ጃራባሽ ያለው በሚመጣው ዘመን እስቲ በሉ።
በሚመጣው ዘመን።
በሚመጣው ዘመን።
በሚመጣው ዘመን።
ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ ይጨበጭብማል፣ በፍሬያቸው የዓለምን ፊት ይሞሉታል።
ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ ይጨበጭብማል፣ በፍሬያቸው የዓለምን ፊት ይሞሉታል። አሜን።
ሞሉ እኮ።
አሜን።
ሞሉ እኮ።
አሜን።
ሞሉ እኮ።
አሜን።
ሮሜ ላይ የሮሜ ጸሐፊ ሲናገር የማያቋርጥ ጭንቀት በልቤ ያለብኝ አለ። እንዴት? ስለምኑ ድነህ የለ ብትሉ ስለ እኔ አይደለም አለ። ከአብርሃም ነገድ ስለነበሩ ስለ አባቶቼ ነው አለ። እና ለምን ትጨነቃለህ? የመለኮት ክብር የነሱ ነበረ። የእግዚአብሔር ልጅነት የነሱ ነበረ። የቤተ መቅደስ ስርዓት የነሱ ነበረ። ሕግ ከነሱ ነበረ። አባቶች ከነሱ ነበሩ። ከአባቶች ክርስቶስ ከነሱ ነው። ሃሌሉያ።
አሜን።
እነሱ በማሰብ አለ ክርስቶስ ልክ ክርስቶስ ከይሁዳ ነገድ በዮሴፍ ቤት ከተወለደ በኋላ በሰማይና በምድር መካከል መካከለኛ ሆኖ ችንካር በሚያክል ሚስማር እጅ እግሩ ተቸንክሮ በሰጠው የነፍስ መስዋዕትነት የሞት እልፈት ዓለም ዳነ። እስራኤል ይኸው ዓለም ሞላች፣ በፍሬዋ ምድርን ሞላች። ገላትያ ላይ ሲናገር እሱን ልናገርና ልጨርስ። እግዚአብሔር የገላትያ ጸሐፊ ለገላትያ አማኞች እንዲህ አላቸው፣ ስለ ክርስቶስ እና ስለ ተስፋ ቃል ሲናገር ስለ ብዙዎች ስለማይናገር ለዘሮችህ አይልም ለዘርህ ይላል ይላል። እግዚአብሔር ለአብርሃም ዘርህ ብሎ የተናገረው ክርስቶስ ነው። ሃሌሉያ።
አሜን።
ስለዚህ በኪዳን በኩል በአብርሃም በኩል ወደ ክርስቶስ የሚመጡ የአብርሃም የኪዳን ልጆች ሲሆኑ እኛ ደግሞ አሕዛብ የሆንን በክርስቶስ በኩል የእግዚአብሔር የአብርሃም ልጆች። ስለዚህ ይህ ቃል ተፈጸመ። እስራኤል አበበች፣ ጨበጨበች፣ ጨበጨበች፣ እርጥብ አለች። ሃሌሉያ፣ እርጥብ አለች። ይኸው ከእርሷ በተነገረ ኪዳን ዓለም ይድናል። ክርስቶስ የዓለም መድኃኒት ሆኖ መጣ። ፍሬያቸው ዓለምን ፊት ሸፈነ። ኢየሱስ ያድናል። ሃሌሉያ። ስለዚህ ወዳጆች ይሄ ኪዳን ነው ይዛችሁ የምታገለግሉት፣ በዚህ ኪዳን ነው የምትኖሩት።
አትፍሩ። የታመማችሁ በዚህ ፈውስ ይሆንላችኋል። ሞት የከበባችሁ በዚህ ነፃ መውጣት ይሆንላችኋል። ጭንቀት የከበባችሁ የሰላም ንጉሥ ከእናንተ ጋር ይሆናል። ይኸው እዚህም ጋር እንዲህ ይላል፣ ከእኔ ጋር የሰላም ቃል ኪዳን ያድርግ ይላል። ሰላም ያጣችሁ፣ የተጨነቃችሁ፣ ግራ የተጋባችሁ መፍትሄው አንድ ነው። ሰላም ከኢየሱስ ጋር አድርጉ። ኢየሱስ ሰላም ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 እኔ ሰላምን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይነት አይደለም። ልባችሁ አይፍራ፣ አይጨነቅ። ስለዚህ ኢየሱስ ሰላም ይሰጣል። ሰላም አድርጉ ከክርስቶስ ጋር። በሰላም መኖር ከጌታ ጋር መሆን ነው። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ። ዛሬ ሶስት ሆነን እንዲህ በሚመስል መነቃቃት በዚህ መድረክ ላይ አግኝታችሁናል። በቀጣይ ደግሞ ከብዙሃን ጋር ለብዙዎች ቀንበር በመሰበር ለብዙዎች እስራት ነፃ በመውጣት በዚሁ እንገናኛለን። የጌታ ሰላም ከእናንተ ጋር ይሁን። Live እየተከታተላችሁ like እያደረጋችሁ ያላችሁ፣ share እያደረጋችሁ ያላችሁ ዘመናችሁ ይባረክ። እንወዳችኋለን። እግዚአብሔር ይባርካችሁ። እስኪ እንጸልይ። አስቼ ጸልይ። ሃሌሉያ። ቦዳታ ፈጣኑ እባብ ሌዋታን ያደከማቸው ሌዋውያን አገልጋዮች፣ ዘማሪዎች እንዲነቁ፣ በኑሮ depression የመታቸው፣ በመከራ ያደከማቸው ለሃዲግዲግን ያናምራል።
መንፈስ ቅዱስ በኢየሱስ ስም እጅግ አድርገን እናመሰግናለን።
አሜን።
ስለመጣው ቃል በኢየሱስ ስም ተባረክ።
አሜን።
እግዚአብሔር ለእስማኤል የሰጠው የምድርን በረከት ነው፣ ይበላል አልክ። እግዚአብሔር ለይስሐቅ ግን የሰጠው በሱ በአብርሃም ጉልበት ይስሐቅ፣ በይስሐቅ ጉልበት ደግሞ ክርስቶስን አይተህ ነበር። አማኝ በምድር ሲኖር እግዚአብሔር ሆይ የነገርከን ቃል ክርስቶስ ገላጭ ነው አልከን። ክርስቶስ በሱ ውስጥ ይታያል አልከን። እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
ኦራሽዲ
ብዙ አስቀምጠህባቸው ብዙ ነገር ቃልህ ተናግረሃቸው እግዚአብሔር ትልቅ አጀንዳ ይዘው አሁን የተሰወሩ እግዚአብሔር ኑሮ ያደከማቸው አሁን ያለው አየር ሁኔታ ያደከማቸው በስም ስልጣን እንጸልያለን። እግዚአብሔር ከፊታቸው የተሳለው ክርስቶስ እሱን እየተመለከቱ የሚሄዱበት የክብር እሳት እንዲጨመርባቸው በኢየሱስ ስም ጸልየናል።
አሜን።
አልከው አብርሃምን በፊት የተመላለስ አልከው። ያልተመላለሰባቸው ወራቶች ሌላ ነገር ይዞበት መጥቷል። በሚመላለስበት ግን ሌላ ትውልድ ነበረ። ክርስቶስን በእሱ አይተህ ነበር። ዛሬ በጌታ በኢየሱስ ስም ለተፈጠርንበት ዓላማ የሚያኖር ክብር በኢየሱስ ክርስቶስ ስም ኢየሱስ ራሱ እንደሆነ ነግረህናል። አሁን በጌታ በኢየሱስ ስም በተለያየ ዓለም ውስጥ ያሉ አንተን ይዘው ያሉ መገለጥ እንዲሆንላቸው ያለው የጊዜ መከራ አልፎ የሚሄዱበት ማንነት የክብር እሳት እንዲጨመርባቸው በኢየሱስ ክርስቶስ ስም ጸልየናል።
አሜን።
እናመሰግንሃለን፣ እናከብርሃለን።
አሜን። አሜን።
ፈጣኑን ሌዋታንን ቀጥተሃል። እግዚአብሔር ሆይ ክርስቶስ ሁሉን ረግጠህ አስገዝተህና እግዚአብሔር አዳምን የጣለው እግዚአብሔር ሆይ አዳም ላይ የገባውን ክፉ በክርስቶስ ተረግጧል። ዛሬ እግዚአብሔር ሆይ ሌላ የሚረገጥ አጋንንት እየሳልን አናስቀምጥም። የተሰጠን የልጅነት ስልጣን አለ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ብለሃል። መንፈስ ቅዱስ አንተ ከኛ እኛ ከአንተ ጋር ካለን ይሄ የተረገጠ ነው። በጌታ በኢየሱስ ክርስቶስ በዚህ እውቀት በዚህ መንፈስ እየባረክ እንድትባርከን በኢየሱስ ስም ጸልያለሁ።
አሜን።
እናመሰግንሃለን።
አሜን።
ተባረክ በኢየሱስ ስም።
አሜን። አሜን። እግዚአብሔር ይባርካችሁ በያላችሁበት። እንግዲህ ዙሪያውን ወደ ክፍል 2 እንሄዳለን። ዙሪያውን ቀርጸን አዳራሽ ሁኔታ እናሳያችኋለን። አብራችሁን በየገጠሩ ወንጌል አብራችሁን ልትሰሩ በልባችሁ የተነሳሳ በምታዩት አድራሻ ልታገኙ ትችላላችሁ። ወይም በ09 11 35 11 86 ልትደውሉልን ትችላላችሁ። ወደ አዳራሹ እንግዲህ ያለበት ሁኔታ እናያለን። እንወዳችኋለን። ተባረኩ። እንግዲህ ይሄ ይመስላል። አሁን ያው እነዚህ መስኮቶች ናቸው። እነዚህ መስኮቶቹ ናቸው። ይሄ